ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። በዜናችን የሚዳሰሱ አበይት ጉዳዮችን አስቀድመን እናስታውቃችሁ። የኢትዮጵያና የሱዳን መሪዎች በድንበር ጉዳይ ዙሪያ በቅርብ ቀናት ሊደራደሩ ነው ተብሏል። ዜናችን ይመለከተዋል። የአጣዬ ከተማ ነዋሪዎች አፋጣኝ ጥሪ ለመንግስት እያቀረቡ ነው። ሌላኛው ጉዳያችን ነው። አነጋጋሪው የጋዜጠኛ ተመስገን ደሳለኝ የችሎት ጉዳይ ለቀጣዩ ሐምሌ 21 ቀን ቀጠሮ ተሰጥቶታል። በኦሪገኑ የዓለም አትሌቲክስ ሻምፒዮና የ10,000 ሜትር እልህ አስጨራሽ ትግል ያደረገችውና በበርካታ ኢትዮጵያውያን ዘንድ አድናቆትን ያገኘችው አትሌት በ5000 ሜትር እንዳልሮጥ ተከልክያለሁ ብላለች። ሌላኛው የዜናችን አካል ነው፣ በዝርዝር እንመለከተዋለን። እነዚህን ርዕሰ ነጥቦች ዜናችን በዝርዝር ያስቃኛችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። የኢትዮጵያና የሱዳን መሪዎች በድንበር ጉዳዮች ዙሪያ በቅርብ ቀናት ሊደራደሩ ነው ተብሏል። የሁለቱ ሀገራት አመራሮች ለአንድ ወር ገደማ ተዘግቶ የቆየውንና በመተማ በኩል ኢትዮጵያና ሱዳን የሚዋስነውን የገላባትን ድንበር መክፈት በተመለከተ ለመነጋገር ለነገ ሐሙስ ሐምሌ 14 ቀን 2014 ዓ.ም ቀጠሮ ይዘዋል። የሱዳን ወታደራዊ ቃል አቀባይ ጀነራል ነቢል አብዱላሂ ባሳለፍነው እሁድ በሰጡት ጋዜጣዊ መግለጫ ሱዳን ድንበሩ እንደከፈተች ቢገልጹም እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አለመጀመሩን ከመተማ ዮሐንስ ወረዳ የተገኘው መረጃ ያመለክታል። በሱዳን ወታደራዊ አመራር የተሰጠው መግለጫ ተከትሎ በአገሪቱ በኩል ያለው ኬላ በመከፈቱ በትላንትናው ዕለት ሐምሌ 12 ቀን ነዳጅ የጫኑ ሁለት ተሽከርካሪዎች ወደ መተማ ዮሐንስ ከተማ መጥተው እንደነበር የገለጹት የአካባቢው ባለስልጣናት መኪኖቹ ከነጭነታቸው እንዲመለሱ መደረጉንም አስረድተዋል። መኪኖቹ እንዲመለሱ የተደረገው ስለ ድንበሩ መከፈት በሁለቱ ከተሞች በኩል የጋራ ንግግርና ስምምነት ባለመኖሩ ነው። ባለስልጣናቱ እንደሚሉት ስለ ድንበሩ መከፈት ንግግር የሚደረገው በሱዳን መንግስት በኩል በቀረበ ጥሪ መሆኑን ጠቁመው በኢትዮጵያ በኩልም ለንግግር ፍላጎት ቢኖርም ንግግሩ ውይይቱ በሚደረግበት ቦታ ላይ እስካሁን መግባባት እንዳልተደረሰም ገልጸዋል። በሱዳን በኩል ንግግሩ በሱዳን ገላባት ከተማ እንዲደረግ ሲፈልጉ፣ በኢትዮጵያ በኩል ደግሞ ከዚህ በፊትም ንግግር የሚደረገው በመተማ ዮሐንስ ከተማ እንደሆነ በመጥቀስ ንግግሩ በከተማ ይደረግ የሚል ሀሳብ መኖሩን አስረድተዋል። የሱዳን ሰራዊት ጀኔራሎችና የኢትዮጵያ መከላከያ ሰራዊት ጀኔራሎች የንግግር ቦታውን ለመወሰን በውይይት ላይ መሆናቸውንም አክለዋል። የመተማ ዮሐንስ ወረዳ አመራሮች እንደሚሉት ድንበሩ ከአንድ ወር ገደማ በፊት ሰኔ 20 ቀን የተዘጋው ሱዳን 8 ወታደሮቿ ተገለውብኛል በማለት ያነሳቸውን ቅሬታ ተከትሎ ነው። በፈለጉ ሰዓት የሚዘጉት ደስ ሲላቸው ደግሞ የሚከፍቱት እነሱ ናቸው። የአሁኑን ጨምሮ በተደጋጋሚ ድንበሩን በመዝጋትና የመክፈቱን ውሳኔ በአንድ ወገን ብቻ የተወሰነ መሆኑን ባለስልጣናቱ ይናገራሉ። አሁን የድንበር ተከፍቷል ውሳኔው ከሱዳን በኩል ይምጣ እንጂ ለከተማ አመራር የተገለጸ ነገር አለመኖሩንም አስረድተዋል። ከዚህ ቀደም በነበረው ልምድ ጥምር ግብረ ኃይሉ የሚገናኘው ከሁለቱም ማህበረሰቦች የተውጣጡ ሽማግሌዎችና ወጣቶች በሚያደርጉት ግፊት መሆኑን ተናግረው አሁን ከነሱ መንግስት መምጣቱ ትንሽ ግር የሚያስብል መረጃ ነው ብለዋል። በመተማ የሚገኙትን የጉምሩክ፣ ኢሚግሬሽን፣ የሰላምና ደህንነት ቢሮዎች እንደዚሁም የመከላከያ ሰራዊትና ፖሊስን የያዘ የሁለቱ ከተሞች የድንበር ጥምር ግብረ ኃይል መኖሩን ገልጸው ከዚህ በፊትም ድንበሩ የሚከፈተው ግብረ ኃይሉ ንግግር ካደረገ ማግስት መሆኑንም አስታውሰዋል። ስማቸው እንዳይገለጽ የፈለጉ የአማራ ክልል ከፍተኛ ኃላፊ በነገው ዕለት ይደረጋል ስለተባለው ንግግር ቀጠሮ ስለመያዙም አረጋግጠዋል። ጠንከር ያለ ግምገማና ንግግር መደረግ አለበት የሚሉት ኃላፊው በኢትዮጵያ በኩል ስለተደጋጋሚው የድንበር መዘጋት ጉዳይና ጥቃት ስለሚፈጸመው በሱዳን ያሉ ታጣቂዎች ጉዳይ ቁርጥ ያለ አቋም እንዲይዝ ፍላጎት መኖሩን ነው የገለጹት። ታጣቂዎቹ ትጥቅ ይፍቱ ወይንም ተላልፈው ይሰጡ የሚል አቋም ሊያዝ እንደሚችልም ነው ያከሉት። ከዚህ በፊት የድንበሩ ጉዳይ ሲነሳ ህዝባዊ ግንኙነቱን ማጠናከር ላይ ትኩረት ይደረግ እንደነበር አውስተው በዚህ ወቅት ግን ፖለቲካዊ አዝማሚያ እንዳለውም ጠቁመዋል። የገላባት ድንበር ከዚህ ቀደም ለ6 ወራት ተዘግቶ ከቆየ በኋላ በብርጋዴር ጀነራል በሽር ሰይድ የሚመራ የሱዳን ወታደራዊ መኮንኖች ልዑክ ከኢትዮጵያ መከላከያ ሰራዊት አመራሮች እንደዚሁም ከአማራ ክልል አመራሮች ጋር ንግግር ካደረገ ማግስት ድንበሩ እንዲከፈት ከስምምነት ላይ ተደርሰው የካቲት 23 ቀን እንዲከፈት ተደርጎ ነበረ። በየካቲት ወር በከተማዋ በተደረገው ንግግር ድንበር ላይ የሚያጋጥሙ ችግሮችን በጋራ መፍታት እንጂ ድንበር መዝጋት እንደሌለበት ስምምነት ላይ ተደርሶ እንደነበረም የመተማ ከተማ አመራሮች ተናግረዋል። ባቄላ፣ ዳቦ፣ ውሃና ሌሎች መሰረታዊ ምግብ ፍጆታዎችን ወደ ጋላባት ከተማ የሚገቡት ከኢትዮጵያ መሆኑን መረጃዎች የሚጠቁሙ ሲሆን በዚህም ምክንያት ወታደራዊ አመራሩ ድንበሩ እንዲከፈት ከፍተኛ ጫና እንደሚያደርግም ገልጸዋል። ህዝባቸው ጫና ሲያሳድርባቸው ድንበሩን ንክፈት ይላሉ፣ የራሳቸውን ፖለቲካዊ ፍላጎት ለማስፈጸም ደግሞ መልሰው ይዘጋሉ በማለት ሁኔታውን አስረድተዋል አመራሮቹ። የአጣዬ ከተማ ነዋሪዎች ለመንግስት አፋጣኝ ጥሪ አቅርበዋል። በተደጋጋሚ የሚያጋጥመውን የሰላም መደፍረስ ለማስቆም መንግስት የማያዳግም እርምጃ ሊወስድ እንደሚገባ ነው የአጣዬ ከተማ ነዋሪዎች የሚናገሩት። ነዋሪዎቹ ይህን ጥሪ ያቀረቡት በይፋት ቀጠና የሰላምና ደህንነት ጉዳይ ላይ ትኩረቱን ያደረገ የምክክር መድረክ ዛሬ በከተማዋ ሲካሄድ ነው። ነዋሪዎቹ አሸባሪው ኦነግ ሸኔ በተደጋጋሚ በቀጠናው እያደረሰ ያለውን ጉዳት ለመቀልበስ መንግስት ህግ ማስከበር ዘመቻውን አጠናክሮ ሊቀጥል ይገባል ነው ያሉት። የአሸባሪ ቡድኑን ለመደምሰስ የሚደረገውን ጥረት ለመደገፍም ዝግጁ ስለመሆናቸው ነው የተናገሩት። አብሮነትን ማዝለቅና ሰላምን ማስከበር በጋራ መስራት እንደሚገባም ጥሪ አቅርበዋል። ለነዋሪዎቹ ጥያቄዎች ምላሽ የሰጡት የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ ህግ የማስከበር ዘመቻው ተጠናክሮ እንደሚቀጥል አስገንዝበዋል።
ጋዜጠኛ ተመስገን ደሳለኝ ለመጪው ሐምሌ 1 ቀን 2014 ዓ.ም ቀጠሮ ተሰጥቶታል። የፌዴራል ጠቅላይ አቃቤ ሕግ ባለፈው ቀጠሮ የመልስ መልስ አለ ብሎ ባያመለክትም ጋዜጠኛ ተመስገን ባልቀረበበት ተቀብሎ ለዛሬ በችሎት እንዲታይ ማድረጉን የጋዜጠኛ ወንድም ታሪኩ ደሳለኝ ይፋ ያደረገው መረጃ ያሳያል። በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ጠቅላይ ፍርድ ቤት ለሐምሌ 13 ቀን ለዛሬ ረቡዕ ቀጠሮ ሰጥቶ የነበረ መሆኑ የሚታወስ ነው። የዛሬው ቀጠሮ ጠቅላይ ፍርድ ቤት አቃቤ ሕግ በልዩ ሁኔታ ዋስትና ተከልክሎ በእስር ላይ ሊቆይ ይገባል በማለት ላቀረበው የይግባኝ ውሳኔ ለመስጠት ለዛሬ ቀጠሮ ይዞ የነበረ ቢሆንም የዛሬው ችሎት ሳይከበር ተጨማሪ ቀነ ቀጠሮ እንደተሰጠ ነው መረጃዎች የሚያሳዩት። ሆኖም አቃቤ ሕግ በመሃል የመልስ መልስ ማስገባቱን ችሎቱ ተናግረዋል። በስተመጨረሻም የፌዴራል ጠቅላይ ፍርድ ቤት በዋስትና ጉዳይ ላይ ውሳኔ ለመስጠት በድጋሜ ለመጪው ቀጠሮ ሐምሌ 1 ቀን 2014 ዓ.ም ለ3 ሰዓት ተኩል ቀጠሮ ሰጥቷል። በኦሪገኑ ዓለም አትሌቲክስ ሻምፒዮና በ10,000 ሜትር አትሌት ለተሰንበት ግደይ እንድታሸንፍ ድንቅ የቡድን ስራ እንደሰራች የሚነገርላት አትሌት እጅጋየሁ ታዬ በ5000 ሜትር በድጋሜ እንዳልሮጥ ተከልክያለሁ ስትል ቅሬታዋን አሰምታለች። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከወከሉ አትሌቶች መካከል አንዷ የሆነችው አትሌት እጅጋየሁ ታዬ በ5000 ሜትር ርቀት ከማናቸውም የቡድን አጋሮቿ በላይ የተሻለ ሰዓት ቢኖራትም ያላግባብ በውድድሩ እንዳትሳተፍ በፌዴሬሽኑ አመራሮች እንደተከለከለች ቅሬታዋን አሰምታለች። በኦሪገን ዩጂን እየተደረገ በሚገኘው ውድድር ኢትዮጵያ በ10,000 ሜትር ሴቶች ውድድር በለተሰንበት ግደይ አማካኝነት የወርቅ ሜዳሊያ ባሸነፈችበት ቀን ለድሉ ከፍተኛ አስተዋጽኦ ባደረገችው እልህ አስጨራሽ ቡድን ስራ በነበራት ተሳትፎ ትኩረት ያገኘችው አትሌት እጅጋየሁ በ5000 ሜትር ከቡድን አጋሮቿ የበለጠ፣ በ10,000 ሜትር ደግሞ ሁለተኛ የሚያደርጋት የቀደመ ውጤት እንዳላት ተናግራለች። እንደ አሜሪካን ድምጽ ራዲዮ ዘገባ ከሆነ ይሁንና በ10,000 ሜትር የታየውን የቡድን ስራ በ5000 ሜትር ውድድር በመድገም ሀገሯን ዳግም ባለድል ለማድረግ በተዘጋጀችበት ሰዓት በቡድኑ ሳትካተት እንደቀረች፣ በምትኩም በተጠባባቂነት የተያዘች ሌላ አትሌት ተሳታፊ እንደተደረገች በመጥቀስ ቅሬታዋን አቅርባለች። ወደ ኦሪገን ያቀናው የኢትዮጵያ አትሌቲክስ ቡድን መሪ የሆኑት አቶ ተፈራ ሞላ በበኩላቸው የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት እየተደረሰበት ነው ሲሉ ምላሽ ሰጥተዋል። አትሌቶች በዋነኝነት ሊወዳደሩ የሚፈልጉበትን አንድ ርቀት እንዲመርጡ ከተደረገ በኋላ ኦሪገን ላይ በሚደረጉ የቅድመ ውድድሮች ጥሩ ውጤት ካስመዘገቡ በተጨማሪ ርቀት እንዲወዳደሩ፣ ይህ ካልሆነ ግን በየርቀቱ ቀድሞውኑ የተደለደሉ አትሌቶች ብቻ እንዲሳተፉ ስምምነት ላይ ተደርሷል ሲሉ ነው ያስተባበሉት። በወቅቱ አትሌት እጅጋየሁ በ5000 ሜትር የተሻለ ውጤት ቢኖራትም በ10,000 ሜትር ለመወዳደር እንደመረጠች የሚናገሩት አቶ ተፈራ በቀድሞ ስምምነት መሰረት አትሌት እጅጋየሁ አሁን ላይ በ10,000 ሜትር ውድድር ካስመዘገበችው አንጻር በ5000 ሜትር ዳግም ለመወዳደር ብቁ እንደማያደርጋት ነው ያስረዱት። በምትኩ በሴቶች 10,000 ሜትር ውድድር የወርቅ ሜዳሊያ ተሸላሚ የሆነችው አትሌት ለተሰንበት ግደይ እንደዚሁም በ5000 ሜትር ለመወዳደር ቀድመው ምርጫቸውን ያሳወቁ እንደዚሁም ብቁ የሆኑ አትሌቶች እንዲወዳደሩ ተወስኗል ሲሉ ነው ያብራሩት። ይህ አሰራር ከቀደመው የኢትዮጵያ አትሌቲክስ ፌዴሬሽን ቡድን የኦሎምፒክ ተሳትፎ ትምህርት በመውሰድ የኢትዮጵያን አትሌቲክስ ቡድን ለተሻለ ውጤት ለማብቃት ያለመ መሆኑና በሁሉም ዘንድ እየተተገበረ ስለሆነ ነው የተናገሩት። ዕለታዊ ዜናችን ያደመጣችሁትን ይመስላል። ውድ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።